بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ መሻይኾቻችን፣ የአካባቢው ባለስልጣኖች፣ እንደዚሁም የጦር መሪዎች፣ የአገር አዛውንቶች፣ አባቶች፣ እናቶች፣ ከሁሉ አስቀድሜ ለዚህ አይነት ስብስብ ላበቃን አላህ ሱብሓነሁ ወተዓላ ከዚያ ታላቅ ፈተና በኋላ፣ ከዚያ ፈታኝ ለአገሪቱ ለዓለም አስጨንቆ የነበረውን በሀገራችን ታሪክ ውስጥ ለመጀመሪያ ጊዜ እስኪባል ድረስ፣ ምናልባትም ቀጥሎ ቢሆን ኑሮ በአፍሪካ ውስጥ ታይተው ከነበሩት የእርስ በርስ ጦርነት በባሰ በ100 ጊዜ የጨመረ እልቂት ይፈጠራል፣ ይከሰታል ተብሎ ሲሰጋበት የነበረውን መከራና ጭንቀት በቃችሁ ብሎ አላህ ቢቁድረቲሂ ሱብሓነሁ ወተዓላ ወደየመጣበት ሁሉንም መልሶ ለዚህ ሰላማዊ ስብሰባ፣ ለዚህ መልካም ግንኙነት ላበቃን አላህ ቁጥር ስፍር የሌለው ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን በሉ።
አልሐምዱሊላህ።
ይሄ ሐምድ ይሄ ምስጋና ዋጋው በጣም ከፍተኛ ነው። ይህንን በትክክል ከውስጣችን ካልነው አሁን የሰጠንን ሰላም አይደለም፣ ከዚህ በላይ፣ ከዚህ በተሻለ፣ ከዚህ ባማረ ኑሯችንን ሊያስተካክልልን፣ ዱንያችንን ብቻ አይደለም አኺራንም ሊያስተካክልልን ይችላል። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ በማለት አላህ ካመሰገናችሁኝ፣ የሰላም ጭላንጭል ሳሳያችሁ አልሐምዱሊላህ ለዚህ ሰላም ካላችሁኝ የበለጠ ሰላም ይሰጠናል ነው። አላህ ሰላማችንን ከዚህ ባማረ ከዚህ በተሻለ ያስቀጥልልን። አሚን በሉ። የግድ አባ ጋር መሆን የለብኝም አሚን ለመባል፣ ዱዓ እያረኩ። ካላመሰገንነው ግን ወይ ይህንን የመጣውን ሰላም ለሱ ካልሰጠነው፣ ለአላህ ነው፣ አላህ ነው ያመጣው ካላልነ፣ ሰላሙን መቀማት ሳይሆን እንደነበረ ማድረግ ሳይሆን ከዚህ የበለጠን ፊትና ሊያመጣብን ይችላል። በዘንድሮ ዓመት እኮ አንድ ጊዜ ሁለት ጊዜ እኮ አይደለም፣ ሶስት ጊዜ አራት ጊዜ እኮ ነው ፈተናው። ከዚህ በኋላ ግን በቃችሁ አላህ ይበለን። ከዚህ በኋላ የሀገር ነበረ ብለን ማውራት እንጂ የእርስ በርስ ጦርነት አይደለም። እንኳን እርስ በራሳችን፣ እንኳን ትግሬና አማራ፣ እንኳን ኢትዮጵያና ትግራይ፣ እንኳን አፋርና ትግራይ አይደለም፣ ጎረቤቶች ያጎታም ልጆች ያከስታም ልጆች አይደሉም። ከሌላው ጎረቤት ሀገር ላይ ኢትዮጵያና ሱዳን፣ ኢትዮጵያና ግብፅ፣ ኢትዮጵያና ኬንያ፣ ኢትዮጵያና ጅቡቲም አላህ ጦርነት አያምጣብን። ኧረ አላህ ዩክሬንና ሩሲያንም ሰላም አላህ ያምጣላቸው። የሰው ልጅ እንዲነድ እንዲቃጠል በቦምብ ብትንትን እንዲል የሚፈልግ ሰው አለ እዚህ ውስጥ? ማንም የለም አይደል? አላህ ያንሳው። እንደው ይሄ ሰዎችን ሊያጠፉ የሰሩትን መሳሪያ በሙሉ አላህ ያምክንባቸው። የሰው ዘር በሰላም ለአላህ ሱብሓነሁ ወተዓላ ብቻ ታዛዥ እንዲሆን ተገዥ እንዲሆን አላህ ያደርግልን።
አሚን።
እኔ በዚህ አላህን ካመሰገንኩኝ በኋላ እዚህ አካባቢ ላመሰግናቸው የምፈልጋቸው ክፍሎች አሉኝ። እንደምትፈቅዱልኝም እርግጠኛ ነኝ።
ለማመስገን ያስገደደኝን ላንሳላችሁ። ኢትዮጵያ ውስጥ ኢትዮጵያን ለመከላከል፣ ኢትዮጵያን ለመምራት፣ ኢትዮጵያን ለማስተዳደር የኢትዮጵያ ሙስሊሞች መካፈል፣ አብረው እኩል መቀመጥ እንዳለባቸው እናንተ አይደላችሁም፣ ሁሉም ያውቃል። ብዙ ጊዜ ግን ምናልባት አንዳንድ ጊዜ አስተዳደር ላይ አንዳንድ የሙስሊም ስሞች ልታዩ ትችላላችሁ፣ ልናይ እንችላለን። መከላከያ አካባቢ ላይ፣ መሳሪያ ማንገት ላይ፣ የአገር ጉዳይ ይመለከተኛል ብሎ በመሞት ላይ ሙስሊሙ ብዙ እየታየ አይደለም የሚል ከፍተኛ ወቀሳ አለ። አለ የለም? እንወቀሳለን አይደል? ሁልጊዜ። ዘንድሮ ራሱ እኮ ሙስሊሞች መች ተዋጉ፣ መች ተከላከሉ፣ መች ተሳተፉ የሚል እኮ ወቀሳ ሜዲያው ላይ ብዙ ነገር ይወራል አይደል? መጀመሪያ ለምንድን ነው ሙስሊሙ የማይካፈል፣ አልተካፈለም ከተባለ አስተዳደሩ፣ አካሄዱ፣ የሚወጣው ውስጠ ደንብ መሳሪያ የታጠቀ አላሁ አክበር ሊል አይገባውም ስለተባለ ነው። መሳሪያ ከታጠቀ ሶላት አይሰግድም። መሳሪያ ከታጠቀ የኢስላም ምልክት ሊታይበት አይገባውም የሚል ውስጠ ደንቦቹ ሙስሊሙን ከመሳሪያ አርቀውት ነበር። ሁለተኛ መሳሪያ ከታጠቀ መብቴስ ብሎ ሊጠይቅ ይችላል የሚል ስጋት የነበረበት አስተዳደር ነበረ። ዘንድሮ ግን ብዙ ምክንያቶች ቢኖሩም ሙስሊሙም ሆነ ኧረ እንዲያው እሺ ካለ መላኢካም ቢሆን ወርዶ ይችን አገር ይከላከል የሚያስብል ጭንቅ ስለነበረ ሌላው አካባቢ ያለው ሰው ቅሬታውን ይዞ ቢያኮርፍም አብዛኙ በዚህ ጉዳይ ላይ ያመነ ባይሆንም የዚህ አካባቢ ሙስሊም ወጣትና አዛውንት ሽማግሌዎች ይሄ ጉዳይ የኔ ጉዳይ ነው፣ ይሄ የአገር ጉዳይ እኔንም ይመለከታል ብላችሁ የፈለገ ነገር ይምጣ ብላችሁ መሳሪያችሁን አንስታችሁ አገራችሁን ሰፈራችሁን ሳይሆን ለኢትዮጵያ ሙስሊም ብሎም ለኢትዮጵያውያን የሚያኮራ ገድል በመስራታችሁ በጣም ደስ ብሎኛል። ደስ ይበላችሁ።
አላሁ አክበር።
እንዲህ ያሉ ሰዎችን በመስማታችን በጣም ተደስቻለሁ። ጀግንነቱ ወኔው ድሮም ያለ እኮ ነው። ሼክ መሐመድ ጀዛሁላህ ኸይር አሁን ሲናገሩ እርስ በራሳችሁ ብለው በአፋርና በወሎ በድንበሮች በዚህ በድንበር ወረዳዎች አካባቢ ላይ አንዳንድ ጊዜ የሚሰሙ የማያስደስቱ ግጭቶችን አንስተዋል። እኔ ከሱ ጋር አይደለሁም። እሱንማ እናንተም ታውቃላችሁ እኮ መሆን እንደሌለበት። ወንድሙን የሚሰግደውን ስትመታው አላሁ አክበር የሚለውን ላኢላሃ ኢለላህ የሚለውን ገለህ አላህ ፊት ምን ልትሆን ነው? ምን ሊሆን ነው መልስህ? አረ ለእስልምና ብሎ አይደለም ይሄ ላኢላሃ ኢለላህ ያለው። የገደልኩት እኮ ለመከላከያ ብሎ ላኢላሃ ኢለላህ ያለውን ነው ሲላቸው ሰሓቢዩ ምናል? አሸቀቅተ ቀልበህ፣ ውስጡን ቀደህ አይተሃል? ላኢላሃ ኢለላህ እያለ ገለኸው ወንድምህን አማም አላህ ላኢላሃ ኢለላህ ከከሰሰችህ ምን ይበጅሃል ነው እኮ ያሉት ረሱል ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ላኢላሃ ኢለላህ የሚል ወንድም ጋር ትጋደላለህ? አማ ሊዘርፍህ የመጣ፣ ሊገልህ የመጣ፣ ሚስትህን ሊደፍራት የመጣ፣ እህትህን ሊደፍራት የመጣ፣ አንገትህን ሊያስደፋህ የመጣንማ በለው አሉ ነቢ ዓለይሂ ሰላቱ ወሰላም። አንድ ሰሓቢ፣ ማሌሽ ብነሳ አትቃወሙ። አንድ ሰሓቢ ረሱል ጋር ዓለይሂ ሰላቱ ወሰላም መጣና ያ ረሱለላህ አሉ። የሁላችንንም ጥያቄ ነው የጠየቀው። በተለይ የጊራናንና ከዚህ አካባቢ ያሉትን ሰዎች ጥያቄ እናንተን ወክሎ ይመስላል። ነቢ ፊት ዓለይሂ ሰላቱ ወሰላም ጠየቃቸው። ያ ረሱለላህ አላቸው ዓለይሂ ሰላቱ ወሰላም። ነዓም አሉት። እንዲሁ አንድ ሰው መጥቶ ተነስቶ ገንዘብ ክልውሰድ ቢል ምን ላርገው አሉት። የሚል አለ እንዲህ አላሉትም። ሊኖር እንደሚችል ይታወቃላ። በጣም እኮ ብዙ አምባገነኖች አሉ። ዝም ብሎ ሰው ቤት ገብተው ሱቅ ላይ ብድግ ብድግ የሚያደርጉ ሰዎች አላያችሁም ዘንድሮ? አያችሁ አይደል? ሲዘረጋ ዝም ብሎ አንተ ሳጥን ውስጥ ሲገባ ምንም ይሉንታ የሌለው ባለየ እጅ አላያችሁም? ታዲያ ይሄ እጅ ሊከረከም አይገባውም ነው? ወላሂ ሊገባው። እስቲ እንየው፣ ይሄን ሐዲስ እንስማና ሼኾቹ ከኋላ ነው ያሉት፣ ምን እንደሚሉኝ አላቅም፣ ግን ችግር የለውም በኋላ ያስተካክሉታል። ገንዘብ ክልውሰድ የሚል ባለየ ከመጣብኝ ምን ላርገው አሉ አላቸው። እንዳትሰጠው አሉት። አራት ነጥብ አይደል? አልሰጥም ስል እኮ ሌላ አምባጓሮ ሊፈጥር ይችላል አላቸው። ምን ብሎ ሊጋደለኝ ሁሉ ይችላል፣ ሊታገለኝ። ቃቲልሁ ተጋደለው፣ አንተ ወንድ አይደለህም? ሰው አይደለህም? አንተ ባለ ንብረት ሁነህ ትፈራለህ? እሱ በዙልም ሊቀማ ሳይፈራ ኦ ጠይብ፣ ትግሉን ከፈቀድኩ እኮ ሊገለኝ ይችላል አላቸው። ምን ችግር አለው? መሞትህ አይቀር ሸሂድ ነሃ አሉት ነቢ ዓለይሂ ሰላቱ ወሰላም። መሞት ይቀራል። እኔ የምለው እንደው በእንትኑ ላይ በትግሉ ላይ እያላችሁ ቤተሰብ ሙቶባችሁ የተረዳችሁ የላችሁም? በጉንፋን የሞተ የለም? በኮሮና የሞተ የለም ሰፈራችሁ? እዚያም አልሄድም ብሎ እዚህ በሐኪም ቤት ሆስፒታል ገብቶ የሞተ የለም? ከገደለህ ሸሂድ ነህ አንተ አሉት። እቤትክም ቢሆን በዚያ ቀን ትሞት ነበረ። ጠይብ ከገደልኩትስ ነፍሰ ገዳይ ተብዬ ልጠየቅ ነው ያ ረሱለላህ? አረ አይደለም። ሁወ ፊናር አሉ። ወደ ጀሃነም ነው የሸኘኸው። ታዲያ ከገንዘብ በላይ ሚስት ሊደፍር አንዳንዱ ሰው መች ደፈረ፣ እኔ ሚስት ጋር መች መጣ፣ የነገሌ ቤት ነው እንጂ አለ። አንተ ቤት እስከሚደርስ ልትጠብቀው ነው? አንተ ሰፈር እስከሚመጣ ጠብቅ ማለታቸው ነው ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እኔ ዘንድሮ የወሰዳችሁት እርምጃ፣ ዘንድሮ የወሰዳችሁት ትግል በጣም የኮራንበት ነው። አላህ ዘንድ ደግሞ የምትኮሩበት አላህ ያደርጋችሁ። ምንም ዱንያ ላይ ፋይዳ የለውም። ስማችሁ፣ ፎቶግራፋችሁ፣ ዝናችሁ ቢወራ ዱንያ ላይ የተወራ ዝናና የተበተነ ፎቶግራፍ ጥቅሙ ይሄን ያህል አይደለም። ይሄ ትልቅ የሚያዋጣው ለአኼራ የሚሆን የሆነ እንደሆነ ነው። ዛሬ ከእናንተ ጋር ያለኝ ርዕስ ማውራት የምፈልገው ርዕስ አለኝ። ምንድን ነው መሰላችሁ? አሁን ባለ ፕሮግራሞቹ ራሱ ከሰጠነው ፕሮግራም ውጭ እየሄደ ነው ሊሉ ይችላሉ። አልተረዱኝ ይሆናል እንጂ አይሉኝም። ለመጀመሪያ የተሰጠ ርዕስ እዚህ ዛሬ ፕሮግራም ላይ ሲገርመኝ ነበር። ቶብቱ፣ ስለ ቶበት የሚያወራ ነው ሼክ አብዱልአዚዝ የመረጠላችሁ። እንዴ መከራ ላይ የነበረ ህዝብ ምን አድርገው ነው ቶብቱ የሚለው ይሄ ልጅ ብዬ ራሴን ጠየቅኩ። አልተቃወምኩም። በኋላ አሳመነኝ። ለምን እንደሆነ ታውቃላችሁ? እስቲ ከዚህ ህዝብ መካከል አንድ ሰው ፈልጋለሁ። ሰላት ስንጨርስ አሰላሙ አለይኩም አሰላሙ አለይኩም ስንል ከዚያ በኋላ ቀጥለን የምንለው ምንድን ነው? በዚህ ሰፈር ነው፣ በእናንተ አላልኩም። ማን ነው የሚነግረኝ? አስተግፊሩላህ ማለት ምን ማለት መሰላችሁ? ያ ረቢ ምህረትህን እለምናለሁኝ ይቅርታህን እጠይቃለሁ ማለት ነው። የት ላይ ነው የቆየ ነው? ሶላት ላይ። ከሽንት ቤት ስንወጣ ምን እንላለን? ከሽንት ቤት ሲወጣ ምንድን ነው የሚባለው? አልተናገርም ሼህ አብዱልአዚዝ። ጉፍራነክ ይባላል። ጉፍራነክ ምህረትህን ያ ረቢ። ሽንት ቤት ውስጥ ሁነ መቼስ አትሰግድ አትጾም። ለምን ይሆን? ተውበት እንኳንስ ስንት ነገር እየተሰራ አይደለም። ሶላት ላይ እንኳን ኢህዲነ ሲራጠ አልሙስተቂም ስትለ ኢያከ ነዕቡድ ወኢያከ ነስተዒን ስትል ቆይተህ እንኳን አስተግፊሩላህ በል ያሉ ረሱል ዓለይሂ ሰላቱ ወሰላም። አስተግፊሩላህ እንዲያው የተባልኩትን ያህል የተፈለገብኝን ያህል ላልሰግድ እችላለሁ፣ የአቅሜን ያህል ሞክሬያለሁኝ። ያ ረቢ ሽንት ቤት ገብቼ የራሴን ሐጃ እየፈጸምኩኝ ከአንተ ዒባዳ ገለል ብዬ ሊሆን ይችላል። ምህረትህን ያ ረቢ እኔ ህይወቴን በማዝናናቴ እንደማለት ነው አሉ። ስለዚህ ቱቡ ኢለላህ አዩሃል ሙእሚኑን አለ አላህ። ተውበት አድርጉ ሲባል ምን ጥፋት አለኝና ማለት አይቻልም። መዓት ጥፋቶች አሉ፣ ከፍተኛ ችግሮች አሉ። እንደው ያውም አንዳንድ ችግር ለምህረት ሁሉ የሚከለክል ከአላህ ጋር መገናኘትን የሚያግድ ስህተት ላይ ይገባል። ዛሬ ስለዚህ እናንተ ጋር ርዕሱን የፈለግኩት ርዕስ ምን መሰላችሁ? ዓቂደቱና በይነ አልአሳለቲ ወልሐዳታ፣ እምነታችን በጥንቱ በነቢያቶች አስተምሮትና በአሁኑ ባለው በተጨባጫችን መካከል ያለው ከፍተኛ ክፍተት ምን ይመስላል? እውነት ያ እምነት ያ አደም ያስተማሩት፣ ኑሕ ያስተማሩት፣ ኢብራሂም ያስተማሩት፣ ሙሳ ዒሳ ያስተማሩት፣ ሱለይማን ዳውድ ያስተማሩት፣ ያዕቁብ ሹዓይብ ያስተማሩት እምነት ላይ ነው ያለነው ወይስ ሌላ ነገር ጨማምረንበታል? ምን ብለናል? እሱን ማየት ፈልጌያለሁ። ትስማማላችሁ በዚህ ርዕስ ላይ? እነዚህ ርዕሶች አያስፈልጉንም? እኛ በጣም ስጋቱ ምን አለን መሰላችሁ? በጀህል፣ በድንቁርና፣ ባለማወቅ ወይም አንዳንዱ ትኩረት ባለመስጠት፣ አስታዋሾችን በመድከም፣ አንዳንዱ ደግሞ የተለያዩ ስም እየሰጡ አስታዋሾችን ወደኋላ በማስቀረት የራሳቸውን ስሜት፣ ሌላው ባህሉን የአካባቢው ባህል እስላም ከመምጣቱ በፊት ወይም እስላም ከመጣም በኋላ ከተለያዩ መንደሮች የሚሰሩትን ባህል የሃይማኖት አካል አስመስሎ በማስገባት የተፈጠሩ መዓት ስህተቶች አሉ። በዋነኝነት በሙስሊሙ መካከል ተውሂድ ምንድን ነው አያውቅም ሰው። አሁን እዚህ ውስጥ 10 15 ተፍሲር ሊሰጠኝ ይችላል ሰውን ብጠይቀው። ተውሂድ የሚለው ቃሉ ግን የአረበኛ ቃል ነው። ተውሂድ ወሐደ ዩወሒዱ ተውሂደን ወሐደ አላህ አይ ጀዓለሁ ዋሒደን፣ አላህን ብቻውን አረገው፣ በብቸኝነት አምላኩነቱን ተቀበለ፣ በብቸኝነት አላህን መገዛት ጀመረ ማለት ነው። ወሐደ ማለት አንድነቱን የአላህን ስብሓነሁ ወተዓላ ብቸኛ አምላክነቱን መቀበል ማለት ነው። ችግሩ አይ ይሄንማ እኔ እምላለሁኝ አልሐምዱሊላህ ነው የሚለው ሰው። ምክንያቱም ከአላህ ሌላ አምላክ አለ ቢባል ወላሂ የለም ነው የሚለው አይደል እንዴ? ከአላህ ሌላ አምላክ የለም አይደል? ትክክለኛ አምላክ ከአላህ ውጭ ማንም የለም። ዒሳም አምላክ አይደለም፣ ገብርኤልም አምላክ አይደለም፣ ነቢዩም አምላክ አይደሉም፣ ወልዮችም አምላክ አይደሉም፣ ቀብሮችም አምላክ አይደሉም። አምላኩ አላህ ብቻ ነው። ወኢላሁኩም ኢላሁን ዋሒድ ቁል ሁወ አላህ አሐድ አላህ አሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። አላህ ብቸኛ ነው። በአላህ ስብሓነሁ ወተዓላ ብቸኛ አምላክነት ማንም አይሸክክም ሙስሊሙ መካከል። ግን አተገባበር ላይ ወርዶ ዘጭ አለ። ለምን ይሆን? ምን ይሆን ለዚህ ያበቃው ችግር? እስቲ እያንዳንዳችን በትክክል ያለብንን ስህተት እንመልከተው። አላህ ስብሓነሁ ወተዓላ በብቸኝነት።